ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀረህ። የኔ መሞት እኮ ችግር የለውም። እናቴን ብቻ እርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ። ድንገት የምጠቅመው
ዙሪያዬ ጨልሟል።
ለእሷ መድኃኒቶችን የምገዛላት ሊስትሮ እየጠረኩኝ ነበር። አሁን ግን ዶክተሮቹ ትሞታለህ አለ። አንድ ወር ነው የቀረህ አለ። ምን እንደማደርግ ግራ ገባኝ። ለዛ ነው ወደ እናንተ የመጣሁት። እናቴ ህመምተኛ ናት። ያ ሁሉ ነገር ትዝ ሲለኝ የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። እኔ ግን እሷን ማዳን አቃተኝ። ማዳን እኮ አላቃተኝ፣ ግን አንድ ወር ብቻ ነው ጊዜ ያለኝ። አንድ ወር ብቻ። የኔ መሞት እኮ መሞት ያስፈራል። መሞት አያስፈራም። እንደውም መሞት ደስ ይላል። በሞት እኮ ደስ ይለኛል። ግን እኔ ስሞት ሌላ የሚጎዳ ሰው አለ። የምር መሞት እኮ ለካ ደስ ይላል። ግን እናቴን ጥዬ መሞት በጣም ይከብደኛል። አንዳንዴ ጭንቅላቴ ላይ ልክ እንደ እብድ ሳደርገኝ ምን አስባለሁ መሰላችሁ? እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ እመኛለሁ። ግን ከንቱ ቅዠት ነው። ምንም ነገር ላደርግ አልቻልኩም። እባካችሁን እናቴን እርዱልኝ። የኔ መሞት እኮ ችግር የለውም። እናቴን ብቻ እርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ። ድንገት የምጠቅመው ሰው ይኖራል። እኔ ግን ለማንም አልጠቅምም። ብዙ ሞክሬያለሁ፣ ብዙ አድርጌያለሁ፣ ግን ለእናቴ እንኳን አልሆንኩም። በእርግጥ ስለ አባቴ ባትጠይቁኝ ደስ ይለኛል። አባቴ በወሬ በወሬ ስሰማ ሌላ ልጅ ሌላ ቤተሰብ እንዳለው አውቃለሁ። ግን ይሄን ለእናቴ መናገር አልፈለኩም። የሆነ ብር ሲያጣ ወደኛ ይመጣል፣ ብር ሲያገኝ ደግሞ ይሄዳል። ምን አይነት ክፉ አባት ነው ትላላችሁ። ግን ያው እኔ አባቴን እወደዋለሁ፣ ምክንያቱም አባቴ ነው። ግን ምን አለበት ትንሽ እንኳን ለእናቴን ቢረዳልኝ። እኔንስ ኢትዮ ምን አለበት ትንሽ እናቴን ቢረዳልኝ። እንጃ የአባቴን ነገር ሳላውቀው እናቴን በአንድ ቃል መግለጽ አልችልም፣ ግን በብዙ ቃል መግለጽ ያቅተኛል ብዬ አላስብም። እናቴን በጣም ከማንም በላይ ነው። ታውቃላችሁ፣ እናቴ ልብስ አጥባ፣ መንገድ አጽድታ፣ የሰው ቤት በተመላላሽነት እየሰራች ለእኔ እናቴ ያልሆነችው ነገር የለም። እናቴን በጣም ነው የምወዳት። ያ ሁሉ ነገር ትዝ ሲለኝ የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። እኔ ግን እሷን ማዳን አቃተኝ። ማዳን እኮ አላቃተኝ፣ ግን አንድ ወር ብቻ ነው ጊዜ ያለኝ። በፍጹም ሊሞላ አይችልም። ስለዚህ ያለን አማራጭ ትርፍራፊ መብላት። አንድ ቀን ትዝ የሚለኝ ነገር ከአንድ ሆቴል ምግብ አውጥቼ አንድ በጣም የተራበች እናት አገኛለሁ። ልጇን እያጠባች ነበር። ልጄ ርቦኛል አብረን እንብለው አለች። ሁለት ልብ ሆንኩኝ። ምግቡን ለእሷ መስጠት ምግቡን ለእናቴ ይዤ ብሄድ ግን አልቻልኩኝም። ቢያንስ እቺ ሴት ምንም ሳበላው ላይ ይሆናል ከሌላ ሆቴል አገኛለሁ ብዬ ለእሷ ምግቡን ሰጥቻት ትርራፊዎችን እጠይቃለሁ። እሱን እየበላሽ ነው መድኃኒት የምትውጠው። ምንም ማድረግ አልችልም። በእርግጥ እየበደልኳት ነው፣ ግን የማገኘው ብር ለቤት ኪራይ፣ ለእሷ መድኃኒት፣ ከዛ ለእሷ ምግብ፣ ለእኔ checkup፣ ለእሷ checkup በፍጹም ሊሞላ አይችልም። ስለዚህ ያለን አማራጭ ትርራፊ መብላት። አንድ ቀን ትዝ የሚለኝ ነገር ከአንድ ሆቴል ምግብ አውጥቼ እየሄድኩ አንድ በጣም የተራበች እናት አገኛለሁ። ልጇን እያጠባች ነበር። ልጄ ርቦኛል አብረን እንብለው አለችኝ። ሁለት ልብ ሆንኩኝ። ምግቡን ለእሷ መስጠት፣ ምግቡን ለእናቴ ይዤ መሄድ ግን አልቻልኩኝም። ቢያንስ እቺ ሴት ምንም ሳበላው ላይ ይሆናል ከሌላ ሆቴል አገኛለሁ ብዬ ለእሷ ምግቡን ሰጥቻት ሄድኩ። እናቴ መድኃኒቱን ለመዋጥ ምግብ ያስፈልጋል። አንዳንድ ጊዜ ሳበላ የምትውጥበት ጊዜ አለ። አንዳንዴ ደግሞ ያው እኔ እየዞርኩኝ ትርራፊዎችን እጠይቃለሁ። እሱን እየበላሽ ነው መድኃኒት የምትውጠው። ምንም ማድረግ አልችልም። በእርግጥ እየበደልኳት ነው፣ ግን የማገኘው ብር ለቤት ኪራይ፣ ለእሷ መድኃኒት፣ ከዛ ለእሷ ምግብ፣ ለእኔ checkup፣ ለእሷ checkup በፍጹም ሊሞላ አይችልም። ስለዚህ ያለን አማራጭ ትርራፊ መብላት። አንድ ቀን ትዝ የሚለኝ ነገር ከአንድ ሆቴል ምግብ አውጥቼ እየሄድኩ አንድ በጣም የተራበች እናት አገኛለሁ። ልጇን እያጠባች ነበር። ልጄ ርቦኛል አብረን እንብለው አለችኝ። ሁለት ልብ ሆንኩኝ። ምግቡን ለእሷ መስጠት፣ ምግቡን ለእናቴ ይዤ መሄድ ግን አልቻልኩኝም። ቢያንስ እቺ ሴት ምንም ሳበላው ላይ ይሆናል ከሌላ ሆቴል አገኛለሁ ብዬ ለእሷ ምግቡን ሰጥቻት ሄድኩ። የእሷ ምርቃት ይመስለኛል። የዛን ቀን ከእናቴ ጋር ጥሩ ምግብ በልተን አደርን። የሚገርማችሁ ነገር በአውራ ጎዳናው ላይ ብዙ አይነት ሰዎች አሉ። ማስቲሽ የሚያጨሱ፣ ማስቲሽ የሚስቡ፣ ሲጋራ የሚያጨሱ፣ ጋንጃ የሚስቡ፣ ጫት የሚቅሙ ሰዎች ልታዩ ትችላላችሁ። በፍጹም ግን ትክክል አይደሉም ብላችሁ እንዳታስቡ። አንድ ነገር ጎሏቸው ነው ይሄን የሚያደርጉት። ምንም ነገር ሳይጎድለው የሰው ልጅ ራሱን ሊጎዳ አይችልም። ይህን ሳወራ አንተ ሱስ አለብህ ወይ ይሆናል ጥያቄያችሁ። በእርግጥ እኔ ምንም አይነት ሱስ የለብኝም፣ ግን ጓደኞቼ ሲጋራ ያጨሳሉ፣ ማስቲሽ የሚስብም ጓደኛ አለኝ፣ ጋንጃ የሚጠቀሙ ጓደኞች አሉ። ይህን የሚያደርጉት ግን ጭንቅላታቸውን ያለውን ነገር ለመርሳት ነው። ልክ እንደኔ አይነት ነገር አጋጥሟቸው ሊሆን ይችላል። በዚህ አይነት አጋጣሚ ላይ ሲጋራ ሲያጨስ ጋንጃ ሲስብ ሰው ቢገኝ እንዴት ክፉ ሊባል ይችላል? በምንም አይነት መንገድ ክፉ ሊባል አይችልም። ምክንያቱም ራሱን እየጎዳ ነው፣ ራሱን ለመርሳት። ሌላ ምን ሊያደርግ ይችላል? ምንም። ሰው እንደሆነ ብር ስትጠይቀው የሚያስበው ሌላ ነገር ነው። እናቴን መርዳት እፈልጋለሁ ብዬ 10 ብር ስጠይቀው እሱ የሚያስበው ልታጨስበት ነው ብሎ ነው። በእርግጥ እኔ ወጣት ነኝ፣ እንደዚህ አይነት ነገር ሰው ጋር ሊመዘን ይችላል። ግን እባካችሁ ሁላችሁ ከእናንተ መስጠታችሁን ብቻ አስቡ። የሰጣችሁት ሰው የፈለገውን ነገር ሊያደርግበት ይችላል። ግን እናንተ ስጡ፣ ከእናንተ ይለፍ። ከዛ እሱ የፈለገውን ነገር ያደርግበት። ያው እኔ እንደምታዩት ነኝ። እዚህ ስመጣ እንኳን ከጓደኞቼ ተበድሬ።